ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን አላችሁ? ከዋልታ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ኢትዮጵያን አትንኳት መሰናዷችን ተጀምሯል። አስማረ ቸኮል ነኝ። በዛሬ ቆይታችን በትላንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ እንደራሴዎች ምክር ቤት አባላት ተገኝተው ከሰጡት ማብራሪያ ላይ ኢኮኖሚውን የተመለከተውን ጉዳይ እንዳስሳለን። እዚህ ስቱዲዮአችን ደግሞ በዚህ ጉዳይ ላይ ማብራሪያ የሚሰጡን እንግዳ ጋብዘናል። እንግዳችን አቶ ሀይደር ከማል ይሰኛሉ። የፖለቲካ ኢኮኖሚ ተንታኝ ናቸው። ዓለም አቀፍ ተቋማትንም በዚህ ዘርፍ ያማክራሉ። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ስለምትቆዩ ከወዲሁ አመሰግናለሁ። እንኳን ደህና መጡ እንግዳችን።
እንኳን ደህና ቆያችሁ።
እንግዲህ በትላንትናው ዕለት የነበረውን ትንተና ሲመለከቱ ነበረ። እርስዎ መስኮም ስለሆነ ሳይንሱንም እንግዲህ ስለሚያውቁ አንዳንድ ነጥቦችን እናንሳ። በትላንትናው ዕለት ከተነሱት ነጥቦች መካከል በቀጥታ የሚመለከተን ጉዳይ እናንሳ። የዋጋ ንረትን በተመለከተ የዋጋ ንረት እንግዲህ ከፍተኛ ደረጃ ላይ መድረሱ ይታወቃል። የጦርነት ወቅት ኢኮኖሚ ላይ እንደነበርን ይታወቃል። በጠቅላይ ሚኒስትሩ ማብራሪያ ከቀረቡት ምክንያቶች መካከል የዋጋ ንረቱ እንዲያሻቅብ የሕዝብ ቁጥር መጨመር፣ የአቅርቦት ማነስ፣ የገበያ አሻጥር፣ የዓለም አቀፍ ዋጋ መናር የሚሉት ተጠቅሷል። በተለይ የዓለም አቀፍ ዋጋ መናር ላይ ማዳበሪያ ወደ 176%፣ ብረት ወደ 65%፣ ነዳጅ 85%፣ ስኳር 35% እና የምግብ ዘይትና የኮንቴነር አገልግሎት የመጫኛ አገልግሎት ወደ 283% ነው የዋጋ ንረት ያሳዩት። ዞሮ ዞሮ እነዚህ ተጽዕኖ መፍጠራቸው የማይቀር ነው። ነገር ግን የዋጋ ንረት በዋናነት ለምን በዚህ ደረጃ ይንራል? አሳማኝ ምክንያቶች ቢኖሩም ምንጩ ምንድን ነው? እንዴትስ መከላከል ይቻላል የሚለውን።
ዋጋ ንረት በትክክል ነው ያስቀመጡት። ነገር ግን እኔ focus ላደርግበት የሚፈልገው ዋጋ እንዴት ይንራል ብለህ ማለት ነው። በተለይም የእኛ ሀገር ዋጋ መናር ከ devaluation ጋር ይያያዛል። ከ devaluation ጋር የሚያያዝበት በአንድ በኩል international market ኡ ጨምሯል። በሌላ በኩል ደግሞ የኛ የገንዘብ የመግዛት አቅም ወይም ደግሞ ከዶላር አንጻር ስናየው devaluate እየሆኑ ያሉበት ሁኔታዎች አሉ። Devaluate ስታደርግ በምክንያት ነው። አንድ እቃ devaluate ወይም አጠቃላይ ሀገሮች devaluate ሲያደርጉ ብሮቻቸውን አንደኛ ኤክስፖርትን በጣም ከፍ እናደርጋለን ብለው ነው። በሌላ በኩል import የሚደረጉ እቃዎችን እናስወድዳለን ወይም ደግሞ balance እናደርጋለን ተብሎ ይጠበቃል። አንድ import የሚደረጉ ነገሮች ዋጋ ወይም ይጨምራሉ በምንልበት ጊዜ inflation ይጨምራል devaluate ስላደረገ። ይህ በሌላ በኩል ኤክስፖርት የሚደረጉ እቃዎች ደግሞ በ international market ኡ ውስጥ competitive ይሆናሉ ተብሎ ነው የሚጠበቀው። Competitive ይሆናሉ ብሎ ሲጠበቅ ግን በውስጥ የሚያመጡት ነገር አለ። ምን ለምሳሌ quantity ው የምትፈልጋቸውን እቃዎች በብዛት ኤክስፖርት ለማድረግ ይፈለጋሉ። በእኛ ሀገር የእርሻ ምርቶች በጣም ይፈለጋሉ። ያ ማለት aggregate demand የሚባል ነገር አለ። ጠቅላላ ፍላጎቱ ወይም ደግሞ የ GDP ው አንጻር ነው የምናነሳው። GDP ማለት በሀገር ውስጥ የተመረተ ምርት ማለት ነው። Aggregate demand ሲባል ደግሞ አጠቃላይ በአንድ ሀገር ውስጥ ያሉ ምርቶች ወይም ደግሞ አገልግሎት በአንድ ላይ በአንድ ወቅት ያለውን ሁኔታ ነው። በረጅም ጊዜ ስንወስደው ወደ GDP ስለሚመጣ ማለት ነው። ይህ aggregate demand ራሱ ከፍ ማለት ኤክስፖርት ለማድረግም ምርቶች ይፈለጋሉ፣ locally ም ይፈለጋሉ፣ inflation ያመጣል ማለት ነው። በሌላ አባባል ግን ኤክስፖርት የምናደርጋቸው እቃዎች ይጨምራሉ ስንል balance of payment ኣችን በ international ያለንን የንግድ deficit ያሻሽለዋል። ወይም ደግሞ የኢኮኖሚ improvement ትላንት የሆነ ጋር ጠቀስ ሲያደርጉት አይቻለሁኝ። እኛ ሀገር በጦርነቱም ሆነን እንዴት ኢኮኖሚን የሚል ነገር ሲያነሱ ኢኮኖሚስቶች ያጥኑስ የሚል ነገር ሰምቻቸዋለሁ። በዚህ አካባቢ በደንብ ካየኸው ከዚህ የተለየ ሊሆን አይችልም። Improvement of economy aggregate demand ከፍ ባለ ጊዜ ኢኮኖሚው የመነቃቃት ነገር ይታይበታል። እኛ ሀገር ግን ማንሳት አለብን። አንደኛ የኢኮኖሚ አሻጥሩ በጣም መታየት አለበት ነገር አለ። የኢኮኖሚ አሻጥሩ ለምሳሌ ከወር በፊት ዶላር በዚህ ያክል ከፍ ይላል፣ ወደ 70 ብር ይገባል፣ 65 ይገባል የሚል አሉባልታ እየተወራ በነበረበት ጊዜ ሁሉም ነጋዴ እቃዎቻቸውን የመያዝ፣ ethical የሆነ ስራ ያለ መስራት፣ እቃውን ይዘው እያንዳንዱ ያለችውን እቃ በጣም የሚጨምሩበት ሂደት አለ። ሁለተኛ ደግሞ አንዳንዶቹ ነገሮች ደግሞ የቁጥጥሩም ኢኮኖሚው ነፃ ኢኮኖሚ ሲባል በየትኛውም ዓለም ነፃ የሚባል ነገር የለም። ነፃ in sense ነፃ ኢኮኖሚ አለ። Demand በፍላጎት መሰረት አቅርቦቱ የሚሄድ interaction ኑ free market አለ። ነገር ግን Strict የሆኑ አሉ። Fuel ን እንደሚቆጣጠረው ለምሳሌ እኔ ያለሁበትን ሴክተር ላንሳሌ መድኃኒትን እንደፈለገ ክፍት አድርጎ እያንዳንዱ ሰው ለሞት የሚያበቃውን እንደፈለገኝ 100% እንዲጨምርበት ሲያሸው ይጨምራል። እኔ real ውስጡ ያለሁበት ስለሆነ ሲያሸው በ100% ይሸጣል። አንድ ፋርማሲ ትላንት አንድ product እዚሁ local ያለ product እጄ ትታያለች፣ ለዚች ሊገዛ ፋርማሲ ገባው። I know the product፣ ፋርማሲው ለእኔ ፋብሪካው ቢሰጠኝን ዋጋ አውቃለሁ። 270 ብር ነው። 500 ብር ያለኝ ፋርማሲው product ኡ በአጋጣሚ ደግሞ ፋብሪካው ካለበትና ፋርማሲው ያለበት ቦታ 2 ኪሎ ሜትር፣ 3 ኪሎ ሜትር ማን ነው 1 ኪሎ ሜትር አይሞላም። ይሄ ነው fact ኡ ያለው። Inflation artificial የምናመጣው ነገር አለ። ያሻጥሩ በዓለም አቀፍ የጨመረው ነገር አለ። ዓለም አቀፍ በመጨመሩ ዶላሩ ጨምሯል። የኛ ደግሞ ገንዘብ devaluate አድርጓል። ይህንን የተቀናጀ ፖሊሲዎች ያስፈልገዋል። ምክንያቱም ቅድም ያነሳሁልህ aggregate demand ኡ የሚለወጠው ኢኮኖሚው መጀመሪያ full capacity ካለ የምናመርት የምናቀርባቸው አቅርቦቶች ማለት ነው። አቅርቦቶቹ full capacity ባሉበት ጊዜ demand ሲለወጥ ዋጋ ሊጨምር ይችላል። ነገር ግን እኛ ሀገር ይሄ አይደለም። የሚመጣውንም በአሻጢር የተሞላ፣ ለአገልግሎት ደግሞ ገና ethics የሚጎለን ብዙ በንግድ ዓለም ያለን ሰዎች ብዙ የሚጎለን እንትን አለ። በእርግጥ international ዋጋው ከኮቪድ በኋላ በርካታ እቃዎች ጨምረዋል። እኛ የምናመርተው እዚህ ኢትዮጵያ የሚመረት ምርት በ international ዋጋ ጥራጥሬን እንይ ለምሳሌ አኩሪ አተር እንይ። አኩሪ አተር የዛሬ በኮቪድ መጀመሪያ አካባቢ 460 maximum ከተሸጠ ነው። አሁን 850 900 ነው፣ ዶላር ነው ማወራ፣ በሜትሪክ ቶን የሚሸጥ ነው። የጨመሩ ነገሮች አሉ። ከዛ ባሻገር ግን የእኛም አሻጥርነት በጣም ከፍ ያለበት ሁኔታ አለ ነው የምልህ።
እንግዲህ በማክሮ ኢኮኖሚ ላይ አንድ ሰፋ ያለ እይታ ቢነሳ ጥሩ ነበር ይላሉ አንዳንድ ተንታኞች። ቀደም ሲል እርስዎም ሲጠቅሱት እንደነበረው በሰው ፍላጎት ወይም demand pull የምንለው ጫናን ተከትሎ የሚመጣ inflation ይኖራል። እንደገና ደግሞ የ cost push የሚባል ወይም ደግሞ አንድን ምርት ለማምረት ግብአቱ ላይ የሚወጣ ወጪ፣ ለምሳሌ ማዳበሪያ ላይ መንግስት ትናንት ጠቅላይ ሚኒስትሩ እንደጠቀሱት 1 ቢሊዮን ዶላር ያክል ወጪ አውጥቻለሁ። ስለዚህ ማዳበሪያ ስንዴን ለማምረት የተጠቀምኩት ማዳበሪያ ይህን ያክል ወጪ ስላስወጣኝ ምርቱ ላይ እንደዚህ አይነት ነገር ይመጣል የሚላል እና በጥቅሉ ማክሮ ኢኮኖሚ ላይ ምን መደረግ አለበት?
የፖሊሲ ጉዳይ አነሳልሃለሁ። አሁን ቅድም ያነሳናቸው ነጥቦች አሉ። Cost push ስትል ቅድም እንዳነሳኸው አንተም በእያንዳንዱ input ወይም በእያንዳንዱ የ cost ነገር ነው ለ inflation ኑ ጦስ። በ demand ኡ ደግሞ ያው cost ኡ ያ ነው፣ አቅርቦቱ ያ ነው፣ ፍላጎት ስለጨመረ ምናምን የምትልበት ነው። እኛ ሀገር ፍላጎቶች capital good ኦች የ import ፍላጎት ጨምረዋል። የ construction አለው እሳቸውም እንዳነሱት ማዳበሪያ basic ነው ለእኛ ሀገር። የማዳበሪያ ዋጋ ጨመረ ማለት የእርሻ ምርት ወይም ምርቶቻችን ለኤክስፖርት የምናደርገውም ምንበላቸውም ነገሮች ይጨምራሉ ማለት ነው። Basic ኡ ነገር ለምሳሌ በአንድ ወቅት ኃይለማርያም በነበሩበት ጊዜ ይመስለኛል currency በተወሰነ ደረጃ devaluate አደረገ። Devaluate አደርገው ግን expect ያደርጉ የነበሩት ያነበብኳቸው እንትኖች ኤክስፖርትን ወዲያው እንደሚጨምር ነው expect ሲያደርጉ የነበረው። ውጤቱ ግን ይሄ አልነበረም። በቡናም በል በየትኛው ምክንያቱም የኛ ሀገር exporter ኦች አምራቾች አይደሉም፣ trader ኦች ናቸው።
ከአምራች ላይ ተቀብለው
ከአምራች ላይ ከእርሻው ወስደው ነው የሚቀበሉት። Trader ስለሆኑ incentivizer ወይም ደግሞ ኤክስፖርት ገበያው ላይ የተለየ በዛ በርካሽ ዋጋ አይሸጡም። ወዲያው ግብርናው አካባቢ ያሉት የተወሰነች ምርት ነች፣ ዋጋዋን ይጨምራታል። በ international market ኡ competitive አንሆንም። አሁን በቅርብ ቀን ኤግዚቢሽን ላይ ዱባይ ላይ ነበርኩኝ። በርካታ ሀገሮች የኢትዮጵያን ምርት በአሁኑ season አሁን ባለው ሁኔታ መግዛት ትንሽ ጊዜ ቆይተን ነው የምንገዛው because your product is not competitive at this moment። ምክንያቱም የኛ በመንግስት level የተቀመጠ price አለው። በዛ price የምትሄድበት competitive አይደለም፣ በዛም ሆነ ማለት ነው። ስለዚህ የምንወስዳቸው ፖሊሲዎች የሚወጡ ፖሊሲዎች በጣም እንትን ያስፈልጋቸዋል። Consultative የሆነ macro team ኡ ላይ በደንብ ማየት አለበት ነው። Macro team ኡ በራሱ ብቻ አንዳንዴ distort ይሆናል ይመስለኛል። Somebody የሆነ idea ያመጣል። ያንን idea ብቻ የሚሄዱበት አቅጣጫ መኖር የለበትም። በጣም ለ professional ኦች ብዙ discussion ያስፈልጋቸዋል አንዳንድ ውሳኔዎች ላይ ማለት ነው። በእነዚህ አይነት በአንድ በኩል ጦርነት አለ፣ ሁለት ጦርነት ነው። የ pandemic ጦርነት አለ፣ የኮቪዱ ጦርነት አለ። ጦርነት ባለበት ጊዜ ሁሉ inflation አለ፣ የማይቀር ነው። ስለዚህ ፖሊሲዎቻችን የተቀናጀ መሆን አለባቸው። የሚወሰዱ ፖሊሲዎች በጣም የተጠኑ መሆን አለባቸው። የማይገቡኝ አሁን ለምሳሌ ኤክስፖርት ካደረጉ exporter ኦች inflation በአንድ በኩል አለ።
ዶላራቸውን በዚህ percent ያክል ወደ 80% ይወሰዳል፣ 20% ሲባሉ እኔም አውቃቸው ግዙፍ ግዙፍ exporter ኦች ወዲያው መስመር የነበረ ኤክስፖርታቸውን ሲያቆሙ አይቻለሁ። እኔ የማላቃቸው ወይም ውስጡ ላይ ያልተገነዘብኳቸው ነገሮች ከሌሉ በስተቀር that policy should be revise መደረግ ያለባቸው ነገሮች አሉ። እንደዚህ ፖሊሲዎቻችን በጥናት የተመሰረቱ መሆን አለባቸው። በግብታዊነት መሆን የለባቸውም። አንዱ ተነስቶ የሆነ ነገር ስላለ ወይም somebody እንትን ስላለ አይደለም። በጣም እንደ ድሮ አንድ ግለሰብ ቤተሰቡን ለመጥቀም ወይም somebody ን ለመጥቀም የሚነሱ ፖሊሲዎች መሆን የለባቸውም። አሁንም ስላሉ ነው። Recently ለምሳሌ ላንሳልህና ማለት ከኢኮኖሚው ባሻገር ላንሳልህና አዲስ አበባ ላይ በቅርብ ጊዜ የኮንዶሚኒየም እና የ real estate መሬቶች ስም ማዞር ይቻላል የሚል አወጡ። 10 ቀን ሳይሰጥ በግማሽ ቀን የሆነ ቀን 10 ቀን ሰሩና ከግማሽ ቀን በኋላ በቃ ይቁም የሚል ነገር አለ። ይሄ እኛ የነበርንበት የድሮውን system ነው የሚያሳይ። Some የተወሰኑ group ኦችን ለመጥቀም ይህን ታደርግና ከዛ በኋላ ስታስቆመው እንደዚህ አይነት አሻጥሮች ካልቆሙ የኢኮኖሚ ድቀታችን አይሻሻልም። እንደዚህ ባለስልጣኖቻችን፣ የ policy maker ኦቻችን በቀናነት ነጋዴዎቻችንም ጭምር አንደኛ የነጋዴውን ህብረተሰብ input መቀበል አለባቸው። ብዙ መማከር አለባቸው፣ መውሰድ አለባቸው። በ quote unquote ነጋዴ የሚልህን ላስቀምጠውና ማለት ነው። እና በዚህ አቅጣጫ ከሌን በቀላሉ እጅ እንሰጣለን። የተቀናጀ ነው መሄድ አለብን ነው ብዬ የማመክረው።
Inflation ላይ የመጨረሻ ነጥብ እናንሳ። አንዳንድ ጊዜ ግሽበት ከፍተኛ የገንዘብ መጠን ርጭት በሚከናወንበት ጊዜ የሚመጣ ነው ትላላችሁ። እንግዲህ የምጣኔ ሀብት ሙያተኞች ገንዘብ በቀየርን ጊዜ ከፍተኛው ክምችት ላይ የነበረው ገንዘብ ወደ ባንክ ቋት እንዲመጣ ተደርጓል። በተወሰነ ደረጃ እሱ አስተዋጽኦ ነበረው። ዞሮ ዞሮ ግን እነዚህን ነገሮች በምን መቆጣጠር ይቻላል? የቦንድ ሽያጭ በማከናወን የሚሉም አሉ እና እዚህኛው ላይ አንድ ሀሳብ ብናነሳ።
አዎ፣ አንዳንዴ ምንድን ነው መሰለህ inflation እንትን የሚበዛው monetary policy ወይም ብሔራዊ ባንኩ ብዙ ገንዘብ በሴክተሩ ላይ ከተሰራጨ፣ ያ ማለት በቀላሉ ብዙ ብድር ከሄደ ወይም መንግስት ደግሞ ብዙ expenditure ኦች ካወጣ inflation ይመጣል። ያ ማለት ደግሞ በሌላ በኩል ጠንከር ያለ tax collect ካረገ፣ እንደገና ደግሞ required reserve ratio የሚባል የግዴታ ባንኮቻችን ማስቀመጥ ያለባቸውን rate ከፍ ስታረግ፣ የገንዘብ circulation በ sector ኡ ላይ ከሌለ የተወሰነ ነገር ታነሳለህ። ከዚህም ባሻገር ግን I doubt control የምናደርግበት monetary ውን ካነሳ personally የገጠመኝን ጭምር አነሳልሃለሁ። አሁን ትላንት ወዳም ካሜሮናዎች እንደዚህ ተያዙ፣ ገንዘብ ሲያሰራጩ ገንዘብ ሲያሰራጩ የሚል አይተሃል። እኔ የኛ ሀገር ህግ ምን እንደሆነ አይገባኝም። እኔ ሊያጭበረብሩኝ ሞክረው እጅ ከፍንጅ በደህንነቶች ወስጄ አስይዣቸው ቤታቸውን አጥንቼ ቤታቸው ላይ ከነማሽኑ ተገኝቶ፣ the same ካሜሮናዎች ናቸው። ዶላርም ቤታቸው ላይ ተገኝቶ ከፖሊስ ጣቢያው ጀርባ ላይ ነው ያሉት። እንደውም ቀድሜ ከተያዙ በኋላ ግን አንድ ወር ታስረው በዋስትና ተፈቱ ነው የተባልኩት። It's a pity። የ monetary policy ያችን በጣም ብዙ ብዙ አቅጣጫ circulation ኑን ስላነሳ ነው። ገንዘቦች የሚሽከረከሩበት እንትን ብዙ አቅጣጫዎች አሉ። ኢምንት ሊሆን ይችላል፣ ግን ባይሆን ይሄ አይመጡ ኢምንት አይደለም። በየአቅጣጫው ስላለ monetary policy ው required reserve ratio ኑ መታየት አለበት። የባንኮቻችንን በጣም ያላቸው የብድር ፖሊሲዎቻችንን ብድር ምን ያክል ይመለሳል፣ ይህን በጣም መታየት አለበት። እንትን አለ። ያንን በደንብ ካረግን control ኡን የተሻለ አቅጣጫ ወይም የተሻለ ውጤት ማግኘት ይቻላል ብዬ አምናለሁ።
መልካም መልካም። የበጀት ጉድለትን እናንሳ። ጠቅላይ ሚኒስትሩ ትናንትም ሲያቀርቡ በ6 ወር ውስጥ 297 ቢሊዮን ብር ወጪ እንዳደረገ መንግስት፣ በዚህ ጊዜ ውስጥ ግን የተሰበሰበ ገቢ 170.3 ቢሊዮን እንደሆነ፣ የ115.7 ቢሊዮን ብር የበጀት ጉድለት እንዳለ ጠቅሰዋል። ምክንያቶችንም አስረድተዋል። ይህን ጉድለት በምን ማካካስ ይቻላል?
ጉድለቱ በምን መጣ ነው? ጉድለቱ ያው inflation ማለት ነው። By the way expenditure ሲያበዙ ከበዛ፣ government expenditure ኡ ብዙ ከሆነ፣ ተመጣጣኝ የሆነ tax ካልሰበሰበ ወይም ደግሞ ከውጭ ከሌላ source ካላገኘው የ inflation እንትን አይቀርም። እና የተበደሩት ይህን deficit ከማን ነው ብትል ደግሞ ከ local ነው። ከ local ብለው ሲያወሩ ነበረው። የግምጃ ቤት ጨረታ የግምጃ ቤት ሰነድ ነው የተሸጠው። የግምጃ ቤት ሰነዱ private investment ን ባንኮቹ መስጠት የነበረባቸውን ትተው የግምጃ ቤት ጨረታውን ገዝተው ከሆነ አሁንም በ productivity ውስጥ የሚገባውን ነገር የሚጎዳው ነገር አለ። ታክስን በጣም እንትን ማድረግ አለበት። አሁን ድሮ ከነበረበት በርካታ ጊዜ የውጭ እርዳታዎች deficit ኦቻችን መሸፈኛ ነበሩ። አሁን አይደለም። ዜጎች የታክስ የመክፈል እንትንን በጣም መልመድ ያስፈልገዋል። መንግስትም በጣም ጠበቅ ያለ system መሄድ መቻል አለበት። አሁንም ታክሶች አካባቢ ያሉ የ corruption ጥግ በጣም አስቸጋሪ ነው። ውስጡ ስላለንበት ስለምናቅ በትክክል የሚከፍለው ነው ወይ እያሳደዱ እየያዙ ያሉት አይደለም። በትክክል እየከፈለ ከሆነ አሁንም አይደለም። ገንዘብ የሚከፍላቸው አጭበርባሪው ስለሆነ ማለት ነው። ገብተዋል። አጭበርባሪው ስለሚሰጥ በትክክል የሚሰራውን harass ማድረግ አለባቸው። ያን ሁኔታ ቁጥጥር በጣም ማጥበቅ አለበት። የ corruption ጥጉ ትላንትም አንስቶታል። ቀላል የሚባል አይደለም። ይሄ ነገር ይዞን ገደል የሚገባው corruption ነው። ይሄን deficit መሙላት ይችሉ ነበር። መሙላት የሚቻልበት ነው። በምን በ tax system ቢሆን ማለት ነው። የ inflation አንዱ መከላከያም ስለሆነ ነው። ብዙ tax ሲሰበስብ ያው monetary ገንዘብ ብዙ ወደዛ ወደ government ማለት ነው። Expenditure ኡን መቀነስ economic improve ወይ growth rate ኣችንን ይቀንሰዋል። ያ እንዳይሆን ደግሞ በ tax ብንሰበስበውን እንትን ማድረግ አለበት። በጦርነትም expend ያደረግንበት ብዙ ነገር ስላለ ግን tax ይህን ያክል ሰብስበናል ብለው ያወሩት እንትን አለ። እውነት ያ real tax collection ነው ወይ? በ inflation የመጣ አይደለም፣ በ devaluation የመጣ አይደለም። ያ tax 15% something ጨምረናል ነው። Devaluation ኣችን በስንት percent ጨምረዋል? ሰኔ ውስጥ ስንት ነበር $1? አሁን ስንት ነው? አሁን የሆነ እቃ ሲመጣ የሚከፈለው በዛ ተሰልቶ 1 ሚሊዮን የነበረ ያኔ አሁን 1,500,000 ሲሆን በ30% ስታደርግ ከፍ ያለ tax ይሰበስባሉ። ይህንን ከፍ ያለ ተሰብስበናል ብለው እየተኩራሩ ከሆነ tax ቢሮዎቹ ትክክል አይደለም። Real የሆነ tax system ኡን ማየት ያስፈልጋል። በምንድን ነው increment ኡ? በ tax እውነት real የሆነው ድሮ ከነበረው devaluation ኑንም እንትን አድርገህ inflation ኑንም consider አድርገህ simply inflation ኑ እኮ ከ30 40% እየደረሰ ባለበት ያን ያክል ከዛ በላይ ነው መሰብሰብ ያለባቸው።
ትናንት ማብራሪያው ላይ ከተነሱ በጎ ነጥቦች ደግሞ አንዱ የ import substitution ተብሎ የሚታሰበው ከውጭ የሚገባ ምርትን በሀገር ውስጥ ምርት መተካት የሚባለውና በ6 ወሩ 1 ቢሊዮን ዶላር የሚገመት አቻ ምርት እዚህ ሀገር ተመርቷል። ቀደም ሲል ሰው የጠቀሱት መድኃኒትን ጨምሮ የቢራ ብቅል፣ የጥበቃና የተማሪዎች ጫማ፣ ዳይፐርና የከሰል ድንጋይ ለሲሚንቶ ምርት ግብዓት የሚለው ሀሳብ ይሄ እንዴት መስፋትና መቀጠል አለበት የሚለውን
አዎ፣ በጣም ማስፈላታል። ጥሩ ጥያቄ ነው ያነሳው። ብዙ ጊዜ import substitution ን ይዘነጉትና የኛ ሀገር ወይም ስራ ውስጥ ያሉ expert ኦች ወይም ደግሞ ፖሊሲ አራማጆቹ ለኤክስፖርቱ ሲጨነቁ ታያለ። ኤክስፖርት መሆን አለበት፣ ኤክስፖርት መሆን አለበት። ለምሳሌ መድኃኒትን ላንሳለ። መድኃኒት በመንግስት የሚለው 30% ይሸፍናል ነው የሚል ነገር ታያለ። በእኔ እይታ ወይም በጥናት prove በተደረገው መሰረት ከ8% አይበልጥም። አሁንም የሚገባው እና በትክክለኛው fact ማለት ነው። Distortion ኑ ብዙ እንትን ስላለው እዚህ ጋር አልመጣልህም። GTP ብሎ ሲቀመጥ ያኔ በአመት 20 ሚሊዮን ዶላር ኤክስፖርት ማድረግ አለብን የሚል መድኃኒትን ተቀመጠ። በዛን ጊዜ ኢትዮጵያ 1 ቢሊዮን የሚጠጋ ወደ 900 ምናምን ሚሊዮን ዶላር import ታደርጋለች። 20 ሚሊዮን ዶላር ኤክስፖርት አረክ አላደረክ ለዚህ ብሎ ቢሮ ተቋቁሞ ደሞዝ ተከፍሎ እየዞሩ እኛ የነበርኩበት መስሪያ ቤት የሆነ መድኃኒት ፋብሪካ አቋቁሞ ነበርና ስንት ኤክስፖርት ታደርጋለህ ተብሎ በጣም ሲያስቸግሩ ነበረ። Import substitution ማለት ኤክስፖርት ማለት ነው። በ GTP መጨረሻ ላይ ግን በጣም የሚገርመው 20 ሚሊዮን ዶላር በአመት ያሉት በአምስቱ ዓመት 4 ሚሊዮን ዶላር ያውም የ gelatin capsule እና አንድ የእንስሳት በዚህ East Africa ምናምን የሚል ሱዳኖች ወደ ታንዛኒያ የላኩት ይሄ ነው የነበረው ውጤቱ ማለት ነው።
በ GTP 1 ነው ወይስ ሁለት ነው? በ GTP 1።
በ GTP አንድ አነሳው two ም ብትሄድ ይሄ ነው substitute የምናደርገው። ኢትዮጵያ ውስጥ የሚገቡ መድኃኒቶች essential መድኃኒት ወደ 400 ምናምን አለ። 1800 የሚደርስ national drug list አለ። ከዛ ውስጥ ኢትዮጵያ እያመረተች ያለችው 92 100 የሚበልጥ አይደለም። በፎርሙላ ነው ማነሳል። GTP ም ሲያልቅ እዛው ነበር። በመጀመሪያው 92 ነበሩ። በኋላ ቻይኖቹ ምን መጥተው አሁንም 100 ነው። ይህን አይነት substitute ልናደርግ የምንችለው ወጥረን መስራት አለብን።
ለነገሩ እሱ እቅድ
ጨርቆች ምን ያክል ጨርቅ ነው ልከን ስንት የራሳችን ጨርቅ እኮ ተመልሶ መጥቶ ገዝተነዋል። እዚህ አሸጡም በማለት ማለት ነው። Substitute ካደረግ ለምን import እናደርጋለን ጨርቅ? በዚህ በኩል የሆነ የ50 ሳንቲም ልከህ የ500 የምትገዛበት ምክንያት ምንም አይኖርም። Substitution ላይ ጠንክረን መስራት አለብን። ያ ማለት የ foreign currency demand ኣችን በጣም ይቀንሳል፣ inflation ንም ሊቀንስል ይችላል ማለት ነው።
የውጭ ቀጥተኛ ኢንቨስትመንት አገራችን ካለችበት ነባራዊ ሁኔታ አንጻር በተለይ በዚህ አንድ ዓመት ግልጽ ጦርነት ላይ ነው የነበርነው። ጦርነቱ ብዙ ጉዳት አምጥቷል።
ጉዳቱ ደግሞ ኢኮኖሚ ላይ ቀጥተኛ የሆነ ጫና አለው። የውጭ ቀጥተኛ ኢንቨስትመንት ላይም እንደዚሁ። ነገር ግን በ6 ወሩ የ1.63 ቢሊየን ዶላር የውጭ ቀጥተኛ ኢንቨስትመንት መምጣቱን መንግስት ይፋ አድርጓል። ወደ ምን መሻገር አለበት ይሄ ነጥብ?
ወደ ተሻለ እንትን ላይ በዚህ በ crisis ውስጥ ከመጣ የመጣበትን source ማየት ያስፈልጋል። የትኛው ሴክተር ላይ ነው የመጣው? ጦርነት ባይኖርብን ደግሞ ምን ያክል ልናመጣ እንችል ነበረ? Foregone cost ኣችን ምን ያክሉን ነው ያጣነው ነገር ተቆጭተን በዚህ ያክል ለማምጣት የምንችልበት ማለት ነው። FDI ሲመጣ ኮተቶችም ከኋላ አሉበት። We have to analyze that as well። ከኋላ ያሉ እውነት ቀና የሆነ አንዳንዶቹ በጥመት የተሞሉ FDI ዎች አሉ፣ foreign direct investment ኦች አሉ። አንዳንዶቹ የ fake ም አሉ ውስጡ ላይ ስለምናውቃቸው ማለት ነው። እነዚህን ጠንክረን መስራት አለብን። በጦርነቱ ያጣነው በርካታ፣ በቱሪዝም ያጣነው በርካታ የ foreign currency አለ። ያንን የምናካክስበት ትላንት ከነበር ነው እንትን አለ። ምንድነው መሰለህ፣ ዜጎች በስራ ላይ የምንበረታበት እንትን ላይ በ foreign direct investment ኡ ብቻ ሳይሆን እኛ ምርታማ የምንሆንበት፣ competitive የምንሆንበት፣ ሁልጊዜ በራሳችን ልንመካ የምንችልበት፣ በውስጥ ልናድግ የምንችልበት መስመር ነው ጠንክረን መሄድ አለብን። የዜጎች በቢዝነስም ይሁን በዚህ ሀገር ብዙዎቻችን ነጋዴ ብለህ ስታየን ወይም በውጭ የመጣውን የሆነ ነገር እናጸድቃ እንትን እናደርጋለን፣ ማነው እናንቆለባበሳለን፣ ወይም ደግሞ ፖለቲካ ላይ ተንጠልጥለን ነው የምንውለው። እስቲ ስንት ነጋዴ ሸራተን ሂድ ወይም ሂልተን ሂድ፣ either እዚህ ሀያት ሬጀንሲ ሂድ፣ ስለ ቢዝነሳቸው እንዴት እናሻሽል discuss ሲያደርጉ ታያለህ። ሻይ ሲጠጡ ወይም መኪያቶ ሲጠጡ ስለ ፖለቲካ ነው ሲያወሩ የሚያውሉት። Nothing። YouTuber ኡ ፖለቲካ ያወራል፣ politician ኦቹ ፖለቲካ ያወራሉ፣ እኔም ፖለቲካ ያወራለሁ፣ ገበሬ ፖለቲካ ያወራል። ያ አይደለም። ለእያንዳንዳችን profession ኣችን መለየት ያስፈልጋል። እኔ ነጋዴ ከሆንኩ ስለ ንግዴ የሚያሻሽልበት competitive ሊሆን የሚችልበትን በጣም ታፍራለህ። አሁን በውጭ እንትን ላይ ብዙ interaction ነበረኝ። ትላንት ነው የመጣሁት ብዬ ያለው ውጮቹ ከኢትዮጵያ ስትል አሁን ያለን ስም የዛሬ ከዛ በፊትም ብዙ ጊዜ እሳተፋለሁ። ይሄ አይደለም። በ21ኛው ክፍለ ዘመን እኛ ስለ ጦርነት ነው የተለየነን፣ ስለ ጦርነት ነው የምናወራው። በኢኮኖሚ የተለየ ለመሆን ምን እያደረግን ነው? ሰው የት ተሻሽሏል? የት ደርሷል? ሰው ለሰው መኖር የጀመረበት ጊዜ እኛ ሰው ለመግደል ለመገዳደል የምንሄድበት ጊዜ ነው። ያን mentality ካለወጥን FDI መጣ፣ አለሙ መጣ፣ ከበደ መጣ፣ ምንም የለውም። መለወጥ አለብን ነው የምልህ።
በዚህ በጦርነቱ ምክንያት ከደረሰብን የአሜሪካና የአጋሮቿ ጫና አንጻር ይሄ አማራጭ የገበያ መዳረሻን ከመፈለግ አንጻር ተያይዞ የሚነሳ ነጥብ ይመስለኛል። ገበያን መፈለግና ገበያተኞቹ ወደኛ እንዲመጡ ማድረግ፣ እሱ ላይ የሚያነሱት ነጥብ ካለ።
ገበያን መፈለግና ገበያተኞች ወደዚህ እንዲመጡ እኮ፣ ገበያተኛ እንዲመጣልህ እኮ አንተ መጀመሪያ competitive መሆን አለብህ። Really አሁን ገበያተኛ እኛ የትኛውን ምርት አምርተን ነው ገበያ ያጣነው? ገበያችን ምናክል ነው አምርተን ስልህ competitive ነን ወይ? ዛሬ የእርሻ የትኛውም soybean በል፣ ቦሎቄ በል፣ ቡና በል፣ በ international market ኡ ማለት ነው best quality
ያው በፖለቲካ ጫና ምክንያት አጎዋን አጣናል።
ያ ላነሳልህ ነው። አጎዋን አጣን። ለዛ competitive ሆነን መገኘት ከሆካን manufacturing facility ያችንም ይሁን agricultural productivity ያቸውን ይሁን በእርሻ ላይ ብዙ በጥራት ማምረት መቻል አለብን። አሁን የምናመርታት የተበጣጠሰች እርሻ ነች። የተበጣጠሰ ለ marketable የምንሸጠው product ገበያው competitive ያልሆነው ደግሞ ምንድን ነው? ምርታማ productive አይደለንም። Productivity ስንል ምንድን ነው? በዝቅተኛ cost best quality ማምረት ነው። በጥሩ ዋጋ ጥሩ ምርት ካመረትክ በፈለገው ዋጋ ሰብረህ ትሸጣለህ። ዛሬ ቻይና ባለፈው ጊዜ በአጎዋ ባጣን ጊዜ የሰጠችው ለአፍሪካ እንትን አለ። ቡና በብዛት ትሸጣለች።
የግብርና ምርቶች።
ቡና በብዛት demand አለ አሁን ቻይና ውስጥ። ሌሎች የእርሻ ምርቶች አሉ። የእርሻ ምርት ግን እዚህ ያለው ምንም ማቅረብ አልቻልንም እኮ። ገበያው አለ። የገበያው ሁኔታ አይደለም። የገበያ ደግሞ ምንድነው ማቅረብ አልቻልነው? Competitive አልሆንም። ሌላ ሀገር ባለው ዋጋ መሸጥ አልቻልንም እኛ። ያ ደግሞ ያልቻልነው ምርታማ መሆን አለብን።
አቮካዶን በተሻለ ሁኔታ እያቀረበ ነው።
አቮካዶ ብለህ whatever እናምርት፣ ስናመርት በብዛት በጥራት ማምረት መቻል አለብን። አቮካዶን አምርተን አንድ ኮንቴነር ሶስት ኮንቴነር ከጫነ በኋላ የሌለ ከሆነ ትቶ ትሄዳል እኮ ወዲያው። Continuous የሆነ በ season ኣችን ኢትዮጵያ 13 ወር የጸጋ የምትባለው ደጋ አለን፣ ወይና ደጋ አለን፣ ቆላ አለን፣ በረሃ አለን። The same ኢትዮጵያ የተለያዩ ጊዜ 12ቱንም ወር ምርት ማቅረብ የሚቻልበት ሁኔታ አለ። ምርታማ መሆን መቻል አለብን። የተበጣጠሰ እርሻችንን የተጀመሩ እንትኖችን ምርታማ ከሆንክ ማቅረብ እንችላለን። ሁለተኛ base ኡን ማስፋት ያስፈልጋል። ኤክስፖርት የምናደርገው የዛሬ 20 ዓመት አበባ ነበረ እንዴ? አልነበረም። የተለያዩ ምርቶች አቮካዶ ነበረ ከ5 ከ6 ዓመት በፊት። አሁን I doubt ደግሞ ምርቱ በጠፋ ጊዜ ነው የሚገዛን የሌላው ሀገር ምርት።
በዚህ ዓመት ነው።
Competitive መሆን ያስፈልጋል። አቮካዶም whatever ብርቱካን ሄደህ እዚህ ዱባይ market ላይ በስንት ይሸጣል? 1 ኪሎ ብርቱካን እኛ ጋር 100 ብር ነው የሚገዛው አይደለም?
አልፋ 110 ብርም የገባበት ቀን
110 ብር ነው አይደለም? ሶስቱ 7 ድርሃም 5 ድርሃም ነው። አምስት በ20 100 ሶስቱ ኪሎ ብላ ማለት ነው እዚህ ዱባይ እንጂ ካርጓችን ምን ያክል ነው? እንወዳደራለን? በዚህ አንወዳደር። የግብፅ ነው እንትን የምትለው ምርታማ መሆን በ quality ጋር እና cost effective ይሁን። Cost effective ነው ስለን የምናመርትበት የ cost እንትናችን productive መሆን አለብን። ዜጎች productive አይደለንም፣ ምርታማ አይደለንም። ማለት አንድ ሰዓት ሰርተን 10 ሰዓት ምንተኛ ሰዎች ነን። Continuous የሆነ ስራ እንትን ምንሰራ ሰው 24 ሰዓት ሙሉ ነው። 12 ሰዓት አሁን ስትወጣ ጭልምልም ብለን እንትን ምትን ነው። ሰው 7 ሰዓት ነው ሌላ ሀገር ሲጨላልም የምታውቀው። ጅቡቲ ሚድ ጅቡቲ ጎረቤታችን እንደዚህ አይደለም። ይህን behavior ኣችንን መለወጥ አለብን። ምርታማ ከሆን የተሻለ ምርት ማምረት ከቻልክ በጣም organic ነን፣ ብዙ መሸጥ እንችላለን፣ ብዙ ዶላር ማምጣት ይኖረናል። ያኔ መሳበት ብለ ጸባያችንም ጭምር ካረምን ጸባይም ጭምር ያስፈልገናል። ይሄ ሁሌም ጦረኛ ነን፣ እንደዚህ ጀግና ነን፣ እንደዚህ ነን የምንለውንም ጸባይ አስተካክለን ጭምር ማለት ነው።
ወደ ዜጎች ያመጡት ነጥብ ላይ ቆይታ እናርግ። እንግዲህ ምርታማነትን በዝቅተኛ ዋጋ በከፍተኛ ጥራት ማምረት የሚለው ነገር የመንግስትና የዘርፉ ተዋናዮች ሚና እንዳለ ሆኖ እንደ ዜጋም እኮ አስተዋጽኦ ማድረግ አለብን አደለ? በሀገር ምርት መኩራት፣ የሀገር ምርት የሚፈለገው የጥራት ደረጃ ላይ እስኪደርስ ድረስ መታገስ፣ ህንዶች በዚህ ተጠቃሾች ናቸው። ስለዚህ እዛ ላይ አንድ ሀሳብ ቢጨምሩ ጥሩ ይመስለኛል።
አዎ፣ ይህን እንትን ማለት ታስታውሳለህ? በደርግ ጊዜ ካኪ ይለበስ ነበር በ local የተመረተ። አሁን በቃ የተለየ የሚያደርገን ልክ የውጭ እንትን ብለን ከሆነ ነው። ይህን mentality መለወጥ አለብን። የ local ምርት ላይ እንትን ማለት አለብን። ቅድም ያነሳንልህ በኢንዱስትሪ ዞኖች የሚመረቱ ምርቶች አሉ። በኢንዱስትሪ ዞን የተመረቱ ምርቶች የውጭ ዶላር ያምጡ ብቻ የሚለውንም እንትን question አደርጋለሁ እኔ።
ያው የተቋቋሙበት ዓላማ እንዲመጣ ነው።
ዓላማ አላቸው፣ ታሳቢ አለው ያመጣል። ግን ዞሮ እኮ እንደገና export import እያደረግን መምጣት ማየት አለብን። ፖሊሲዎች አሉ። ይህን ያክል percent ኡን በዚህ ያክል በዚህ ያክል ትሸጣለህ፣ ይህን ያክል ብለህ የምታነሳው ነጥብ መኖር አለበት። Locally መልመድ አለብን። የ110 የ120 ሚሊዮን ሀገር demand ኡንም እዚህ ስለምትመጣ ማለት ነው። Substitute የምናደርገውን ዶላርም እንትን ማድረግ አለብን። እንደ ዜጋ የ local ምርት በምርት የመጠቀም ማለት የ identity crisis ም ጭምር እኮ ነው። ይሄ ማለት የባህላችን culture ኣችን identity ያችን ስላጣ ነው። አይተሃል። የዚህ የ cultural ልብሳችን ምን ያክል ነው ያምራል። አሁን በየእንትኑ ማለት ለምን ደግሞ አንለምደው?
ውጤቶች የሉም ማለት አይደለም፣ ጥረቶች አሉ። ግን
በጣም መሄድ ያስፈልግሃል። አንድ መናቅ የለብህም። 1 ዶላርን ብትሆን ካዳንክ አዳንክ ነው። መዳን አለባት። በራሳች ምርት መልመድ አለብህ። ህንድ ቢሞት የሌላ ሀገር ልብስ አይለብስም። By the way በጣም እንትን ካልሆነ በስተቀር
አቃጥለው ያውቃሉ። ወደብ ላይ የመጣን ከእንግሊዝ ሀገር የመጣን ጨርቃጨርቅ ወደብ ላይ ህዝቡ አቃጥለው ያውቃል።
ያቃጥላል። ያቃጥላል።
መልካም፣ ያው የጋራ የቤት ስራ ነው ለማለት ያክል ነው። እንደ ዜጋ የሚጠበቅብናል። ሌላው የ6 ወሩ የባንኮች የሀብት መጠን ከ1.8 ወደ 2 ትሪሊየን ተሻግሯል ብለዋል ጠቅላይ ሚኒስትሩ። የንግድ ባንክ ህንጻም ሲመረቅ የሀገር ውስጥ ሀገር በቀል ኢኮኖሚ ማሻሻያ ይፋ ሲደረግ ፍንጭ የሰጧቸው ነበሩ። ከባንኮች ጋር ተያይዞ የባንክ ኢንዱስትሪው ለውጭ ባለሀብቶች ለውድድር ክፍት ይሆናል የሚለው እንግዲህ እንደሚያስታውሱት GTP 1 GTP 2 ሲቀረጽም ከዛ በፊትም ዓለም አቀፍ ባንከሮች ይግቡበት ሲባል የእኛ ባንኮች ዝግጁ አይደሉም፣ አቅም አልፈጠሩም የሚል ሀሳብ ይነሳ ነበር። አሁን በሩ ሊከፈት ነው፣ ውድድር ሊኖር ነው። ምንድን ነው የምናተርፈው? ስጋታችን ምንድን ነው?
ጥሩ ነጥብ ነው ያነሳው። እኔ ብዙ ጊዜ ባንኮቹ ስጋቱ ምንድን ነው መሰለ፣ አንድ ወቅት አርጀንቲናን ታስታውስ እንደነበረ በየ4 ወሩ በየ3 ወሩ ጠቅላይ ሚኒስትርና ፕሬዚዳንት ይለዋወጡ ነበረ። Everything nationalize ስላደረጉ። የእኛ ሀገር ባንኮች እስከ መቼ ድረስ ነው protect የሚደረጉት? አይገባኝም። አሁን ያነሱት ጥሩ ነጥብ ነው ለእኔ እንዲነቁም competitive እንዲሆኑ። ምክንያቱም አንተ በቅርብ ጊዜ ነው ከ5% interest ክፍያ 7% የወጣባቸው። እነሱ ቁጭ ባሉበት በ5% የኔን እናት ወንድሜን የገጠር እንትኗ ስር ያለችዋን ብር ይሰበስቡና ለአንተ በ15% ያበድሩሃል። ምናልባት ንግድ ባንክ 12 ወይ 10% ማለት ነው። ምንድነው value ያደረጉት? ምንድነው የነበረው? Are they partner ናቸው ወይ የቢዝነስ ውስጥ? ከዛ በኋላ የሚተማመኑት collateral ነው፣ ህንፃ ካለ ነው፣ እውቀትን አይደለም። ቢዝነስ ይሰራል ወይ ብለው አይደለም የሚያበድሩ። ህንፃ ካለው፣ ጥሩ ህንፃ ከሆነ ህንፃውን ሀይ ብለህ ነው እንጂ ቢዝነሱ ላይ participate ሌላው ጋር ከመጣ በዚህ አጥቦ ነው የሚጥላቸው። እዚህ ናይሮቢ ያለ አንድ branch
Easy way of doing business በሚለው ሀሳብ አሁን ሀሳብ propose ተደርጎ
ላነሳልህ ነው። በቀላሉ ባንኮች የ expert ማዕት ናቸው። የሆነ ቢዝነስ ጥሩ business feasibility ስታመጣ አምጥተህ አብረህ partner ሆኖ የመስራት ነው ባንክ ማለት። ሌላው ከመጣ በዚህ ነው እንትን የሚላቸው። እኛ ሀገር አሁንም የሚያወሩት ትልቅ performance ኣቸውን የሚለኩት ይህን ያክል deposit ሰበሰብኩ ነው። በየቤታችን ይዞራሉ። Deposit ይህን ያክል አመጣው ነው። እሱንም የቅርብ ጊዜ ነው እንጂ ድሮ እኮ ቁጭ ባሉበት ነው፣ አይነሱም ነበረ። በ deposit ብቻ አይደለም፣ ምን ያክል creative ሆነዋል ባንኮቻችን። ካፒታላቸው በምንድን ነው የመጣው? Is it real ነው ይሄ ሁለት ነጥብ ምናምን ትሪሊየን ደረሰ whatever በምን ያክል የሚያመጡት ነው? በአመት ይህን ያክል ቢሊየን ትርፍ አመጣን ሲሉ create ሆነው value አድርገው ነው ያገኙት። ቁጭ ብለው interest ይሰበስበት። ለእኔ አንዳንዴ rent seeker ይሆናሉ ባንኮቹ፣ local ያሉ ባንኮች። እኔ የምሰጋው ናይሮቢ አለ አንድ branch፣ አንድ ባንክ አይደል፣ አንድ branch ቢመጣ ናይሮቢ አለ ነው የሚልህ፣ ንግድ ባንክን ይጥለዋል። ያ ማለት ባንኮች ብቻ ሳይሆን እስቲ የሸቀጥ ንግዶቻችንም ተመልከት። Inflation ጦሱ ይሄን ያክል protect ተደርጎ ንግድ እያንዳንዱ ፋርማሲ አይገባብኝም፣ ሰው ስለማይገባብኝ 100% መጨመር አለብኝ። ባንኮቹም ይሄ ነው። Of course inflation ኑ ከፍተኛ በሆነበት ሀገር ባንኮች የሚሰጡበት የ interest እንትን ጠፍቶኝ አይደለም። እንደ ባለሙያ still ተጎጂዎች ናቸው። በዛ አቅጣጫ ስትሄድ ተበዳሪዎች በ15% ይወስዳሉ። Inflation ኑ በአመቱ 30% ምናምን ይደርሳል። ባንኮቹ የሚጎዱበት ሂደት አለ። እንደ ሀገር ስለሚጠቅሙን የነበረው በአንድ ጊዜ crisis ኦች በመጡ ጊዜ፣ think about ጦርነት በነበረ ጊዜ የእኛ ባንኮች በሙሉ የምዕራባውያን ቢሆን ምን ሊገጥመን እንደሚችል፣ ምን ሊገጥመን ይችል ነበረ። እንደዚህ አይነት case ኦች በሚመጡ ጊዜ reserve የሆኑ ነገሮች ይኖራሉ። እንዲህ ግን ግልጽ ሆኖ ግልጽ ሆኖላቸው እንዲኖር በጭራሽ አይጠበቅም። አይደለም ባንኮቹን የሸቀጦቹ ጭምር። እኔ ለምንድን ነው ቁጭ ብዬ ሌላው መጥቶ በ5 ብር ሽጦ ሊኖር ይችላል። አሁን እኛ 100 ብር የምንሸጠው ይሸጣል፣ ቢመጣ ቢከፈትለት ይሸጣል። ቻይና መጥቶ ቢሰራ አሁን እስቲ ቻይኖች አንድ example ላንሳለን። Face mask፣ እቺ ትንሿን face mask መጀመሪያ ኮቪድ አካባቢ 30 ብር market ውስጥ ሲሸጡ ነበር።
500 ብርም ተሽጧል።
አዎ፣ 30 ብር ላነሳለን። Immediately መንግስት ፖሊሲዎች እንትን አደረገና ቻይኖቹ እያመረቱ እንዲሸጡ አደረጉ። እሺ፣ ከ30 ብር 13 ብር በአንድ ጊዜ አወረዱት። 8 ብር፣ 5 ብር፣ 3 ብር፣ 2 ብር አወረዱት immediately። የእኛ ነጋዴ ቢሆን አያወርዳትም።
የኢንዱስትሪ ፓርኮችም አመርተው እንዲገቡ ተደርጓል።
እነሱ አመረቱ። የኢንዱስትሪ ፓርኮች የውጮቹ ስላመረቱ ነው። የእኛ አንድ ጊዜ ዋጋ ከሰበስ እድሜ ልኩን በጣም ተዝናንቶ መኖር ምንፈልግ ነን። ያወጣነውን ዋጋ አይተን የሚያገኘው reasonable profit ነን ምንል ዜጎች አይደለንም። እናስብ እንትንም አይደለም። ያ ባልሆነበት ባንኮቻችን survive ሊያደርጉ የሚችሉት አብረ የ entrepreneurship quality እንዲኖራቸው በጣም እንትን ማለት ነው። አሁንም የዘመናዊ የባንክ system አይደለም። አሁንም ስትሄድ ኔትወርክ የለንም ብለህ ረጅም ጊዜ እንትን ነው። አሁንም loan ለመስጠት ተሰልፈህ ብር ሰጥተኸው ነው ብድር የሚሰጥህ። ይሄ ነው አሁንም ያለው ላይ ብር ሳሰጥ ብድር ይሰጣል። ኢትዮጵያ ውስጥ ትልቁ ባይሆን ታች አለው ወይም clerk ኡ ይዘሃል የሆነ አቅጣጫ አድርጎ ማለት ይህን system ማስወገድ አለባቸው ባንኮቻችን። በዚህ እንትን ከሆኑ ይህን ጸባያቸውን ማሻሽለው ነው compete ማድረግ አለባቸው። International ኦቹ መግባታቸው አይቀርም ነው የምልህ።
አዎ፣ የብድር አገልግሎት ላይ ወደ 147 ቢሊዮን ብር ብድር ተሰጥቷል የሚል ተነስቷል። የምጣኔ ሀብት ሙያተኞች የሚያነሷቸው አንዳንድ ነጥቦች አሉ። ለአልሚው ዘርፍ ወይም invest ለሚያደርገው፣ ካፒታል ለሚፈልገው ማበደር ተመጣጣኝ ወለድ ያለው፣ እፎይታ ያለው ወዘተ ተገቢ ነው። ልክ በኮቪድ ጊዜ እንደተደረገው በታክስም በመሳሰሉት። ነገር ግን ከ small scale ወይ ደግሞ በጣም ዝቅተኛ ከሆነ የንግድ እንቅስቃሴ ለመነሳት ከሚያስቡት አንጻር ሲታይ ችግር አለባቸው የሚል ነጥብ ይነሳልና ይሄን እንዴት ማስታረቅ ይቻላል?
ቅድም ባንኮቻችን efficient ምጡ ያልኩህ ለዚህ ነው። ለማን ነው የሚያበድሩት? አሁን ትልልቆቹ ካልክ ትልልቅ ሀብት ላላቸው ምናልባት Somebody Mister A ጥሩ የሆነ business idea ይዞ መጥቶ በጣም profitable ሊሆን ወይም profit sharing እንኳን ይዞላቸው መጥቶ quote unquote Islamic banking ኦች አሉ፣ ሌላም banking system ኦች ስላሉ ማለት ነው፣ አቅርበው ቤት Islamic ኩ ብትሄድ ራሱ collateral እንትን አለበት። ተበዳሪዎች ጤነኛ ናቸው እያልኩ አይደለም። ባንኮቹ ብቻ አይደለም፣ ስንትና ስንት የተበላሸ ብድር አለበት ሀገር ነው። ለማን ነው ሲሰጥ መጀመሪያ ያለው? በምን ምክንያት ነው?
ፖለቲካው እጁ ረጅም ነበረ።
እጁ ረጅም ነበረ። የፖለቲካ interference ኡ ረጅም ጊዜ ሲዳሽቀው የኖረ ለእከሌ ስጥ ለእከሌ አትስጥ የሚል እንትን የነበረበት ነው። በሙያ ታይተው የሙያ እንትናቸው አይደለም። የባንክ ስራ አስኪያጆቹም ለእከሌ ስጥ ብሎ በደብዳቤ ሲታዘዙ፣ በስልክ ሲታዘዙ የነበረበት ሀገር ነው። በቃ እንደዚህ አድርጋ ሜዳ እርሻ ወስደው እርሻ ወሰድን ብሎ መሬት ተወስዶ ተወስዶ የመሬት collateral ተብሎ ስንትና ስንት ለዛ ብለህ development bank ን እናንሳ። አንድ ወቅት ካፒታሉ ከፍ ሲደረግ ምን ታስቦ ይመስላል? ማበደር የሚችለው የካፒታልን የሆነ መጠን ስለነበረ ለመሬት የሆነ ያክል ብድር ለመስጠት ካፒታሉ ከእንዲህ እንዲህ የሚል ነገር ሲሰቀል ታያለህ። Immediately ግን default rate ኡ በጣም ከፍተኛ ነው። Debt እንትን የነበረው እንደ ሀገር debt ሆነ በዛ በኩል ከፍተኛ እንትን አለብን። ያን እንትን ላይ መልፋት መስራት እና ወደ ታማኝነት ሞት በ expert በባለሙያ ባንኮቻችን ለንጹህ በትክክል evaluate አድርገው ማበደር መመለስም ደግሞ ብድር የማስመለስ capacity ያቸውን collateral ኡን ሳይሆን አግዘው የማስመለስ፣ በ collateral ኡን ሽጠው ቢያስመልሱ እንደ ሀገር ውድቀት ነው።
ውድድሩ ላይ እንመለስ። ባንኮች ዓለም አቀፍ ገበያውን ሲቀላቀሉ የራሳቸው ዝግጅት እንዳለው ነው። የመንግስት ሚና ምን መሆን አለበት? ዞሮ ዞሮ የኛው የፋይናንስ ተቋማት ስለሆኑ።
መንግስት ያው ቴክኖሎጂ ላይ በጣም እንትን ማገዛ ያስፈልጋል። ለምሳሌ ባንኮችን የማበረታታት፣ private ኦችንም በስልጠና የማገዝ ነገር፣ የተለያዩ international exposure ኡ እንዲኖራቸው በምን angle እንደሚሰራ ማለት ነው። ያጡታል አይደለም፣ በራሳቸው ያን guide ካላረካቸው በራሳቸው ብቻ እንትን አይደለም። ሁለተኛ ደግሞ ትናንሽ ባንኮች አሉ፣ merge ማድረግ merge እንዲሆኑ ያስፈልጋል። አንዳንዶቹ በዛን ዘመን በትንሽ 75 ካፒታል የነበረ ሚሊዮን በነበረበት በ500 ሆኖ እዚህ ግባ ማትለው በአመት ይሄን ያክል አንድ company፣ አንድ ተራ company የሚያገኘውን benefit ማነው income አገኘን ሲሉ የምታያቸው አሉ። እነዚህ inefficient የሆኑ ባንኮችን ማጠቃለል፣ ወደ international የመሄድ፣ international system ላይ በ international exposure ላይ international በ IT የመጠቀም እንትናቸው ላይ በደንብ ይሄ paperless money ን የመፍጠር እንትን እንዲያፋጥኑ የተለያየ በፖሊሲ ጭምር ልታግዳቸው ይገባል። በፖሊሲ ጭምር merge እንዲያደርጉ ካፒታላቸውን ይህን ከሉን አዳዲስ የሚመጡ አሉ። አዳዲስ እንትኑ ላይ strong ሆኖ እንዲገቡ ማድረግ አለበት። ዝም ብለህ ስለመጡና ገብተው ስለተዘባረቀ ብቻ ባንኮቹ እንትን ያደረግ competitive ይሆናሉ ብቻ አይደለም። Profit ይህን ያክል ስለሚኖረው የምትለው አይደለም። ገንዘብ ለመሰብሰቢያ ጥሩ ነው። Inflation ወይም monetary policy ው money supply ኡን ለመቀነስ ባንኮቹ share ሽጠው የሚያደርጉት ነገር ጥሩ ነው። ነገር ግን ባንኮቻችን በምን ያክል capable ናቸው? አይደሉም። ብዙ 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 ነው የሚቀራቸው።
የነዳጅ ጉዳይ ላይ እናንሳ። አጽንኦት ሰጠው ያነሱት ነጥብ ነው። የነዳጅ ድጎማ ይደረጋል በመንግስት ለኢትዮጵያውያን። ነገር ግን በህጋዊ መንገድ የተገዛው ነዳጅ እዛው ወደብ ላይ ዙሮ ይሄዳል። እርግጥ እንደ አቅጣጫ መንግስት ያስቀመጠውን ጠቅላይ ሚኒስትሩ ሲያነሱ የጸጥታ ኃይል እንዲወርሰው፣ ህገወጥ ከሆነ እንዲወርሰው ብለዋል። እንደገና የድጎማ ሂደቱን ስርዓት እናበጅለታለን ብለዋል። ድጎማ ከማን ለማን የሚለውን ሀሳብ እንይ። ምንስ መሆን አለበት?
አዎ፣ ድጎማ እኔ ብዙ ጊዜ የማስብበት ነው። ነዳጅ ጣቢያ በሄድኩ ጊዜ ሁል ጊዜ fuel station በሄድኩ ጊዜ ሁሉ gauge ኡን አይና የሆነ raise የሚያደርገው እንትን አለ። ለማን ነው የሚደጎመው? ለምንድን ነው የሚደጎመው? እኔ የሚገባኝ ለእኔ ሲዶግመኝ ከእኔ እናት ከገጠር ከእሷ በተሰበሰበ ታክስ ነው ለእኔ የሚዶግመው። ለማን ለምንድን ነው የሚዶግመኝ? እኔ okay፣ በ public transport ኡ ከሆነ special እንትን ያውጣለት ይዶገሙ። ታክሲ system public service የሚሰጠው ከቤት እኔ በስቴ ልጄ ተያይዘን ብንወጣበት መኪና ለምንድን ነው የምንዶገመው? ንገረኝ እስቲ። ከወይዘሮ አለሚቱ ገጠር ውስጥ ካለች ጭስ ከምታበቅል ከዛ የመሬት የአፈር ግብር የሆነ ምዳብለ ብላ ከተሰጣት 5 ብር 10 ብር ከምትገብረው ከምትሰበሰብ ብር እዚህ ላለው እኔ መኖር አለበት ብዬ አላስብም። ይሄው ድጎማ ስላለ ነው ዛሬ ቦቴያቸውን አዙረው ትላንት ሲያወሩት እንደነበረ ወስዶ የሚሸጡ። ለህልና እንኳን ከሰዓት በኋላ የሚያሳዝን መስጊድና Church ወይም ኢየሩሳሌምና ሳውዲ ነው የሚገኙት። እንደዛ ሲያደርጉ ያን ቦቲ ወስደው ሽጠው ማለት ነው። ብሩን ይዙና 10 ብር መንገድ ላይ ሲጥሉ ታያቸዋለህ። አይ ያየኛል መሰለኝ የሚሉ ያያቸዋል። ደግሞ ፈጣሪ ግን መሆን አለበት። በእኔ እይታ ድጎማ መቅረት አለበት። በተለይም ለቤት መኪኖች የቤት መኪና የያዘ ሰው capable ነው ማለት ነው፣ ይችላል ማለት ነው። ለ public አገልግሎት የሚሰጡ ለ truck ኦች ሊሆን ይችላል፣ ጋዝ ነው ማወራ፣ fuel ም ሊጠቀሙ የታክሲ system ለሚሰጡት special rate ታወጣለህ። ለዚህኛው ግን ላይ መዶጎም የለበትም። ለምን ትዶግመዋለህ? ሌላ ሀገር ከየትኛው ከጎረቤታችን ርካሽ ስለሆነ እኮ ነው ከሁሉም ይረክሳል።
ግን የቤት መኪና ኑሯቸው አነስተኛ ቢዝነስ እየተቋቋሙ ያሉ ከሆነ አይጎዱም?
አይጎዱም። አንተ ማየት አለብህ። ገጠር አለችዋን ከሷ ከማን ነው አሁን አነሳ ሁሉ ለዚህ ነው። ከማን ነው ይሄ እየተዶገመ ያለው? የማንን ገንዘብ ነው እየተዶገምከ ያለው? መንግስታችን ነዳጅ ኖሮት ትልልቅ ሀብት ኖሮት ያገኘው ሀብት ኤክስፖርት በማድረግ ያገኘው ሀብት አለ የለም። ከታክስ እኮ ነው እንትን የሚላት የሚዶግመ። ለምን እያብቃቃ እሱም በታክሲ ይሂድ ይሂድና ትንሽ እያደገ ያለው በታክሲ እስከ ያንን fuel እስከሚችል ድረስ አያባክን፣ ግድ የለህም አያባክን። እንደው cost benefit ኡን አስልተህ የሚጠቅመን ትንንሽ ይሄ የቤት እንትኖች ላይ rate ኡን ማንሳት አለበት። የዚህ public አገልግሎት የሚሰጡ transportation፣ ምክንያቱም አነስተኛው ገቢ ያላቸው ሰዎች አብዛኛው ሰዎች ናቸው የሚጠቀሙት።
አብዛኛው ሰው የሚጠቀመው
ስለዚህ እነሱ ይዶገሙ፣ ይሄኛው ግን rate ይደረግ። ይህንን ነው የምልህ እኔ።
ውይይታችን እያጠቃለልን ነው። ቀረ የሚሉት ሀሳብ ካለ እናካት።
ምን ቀረብና ብዙ አስለፈለፍከኝና የቀረ ነገር የለም። በእርግጥ ብዙ ሰዓት ዘንድ ብናወራ በርካታ ነገር ማውራት እንችላለን። በእያንዳንዱ ነጥብ ዝም ብዬ ላይ ላዩን ስለሄድኩልህ አይደለም። በጥናት እና roughly ም አሁን መንገድ ላይ ና ስላልከኝ ገና ቁጭ ስለመጣሁ ነው። በጥናት ተመስርተህ ብታወራው ብዙ እንትን ማድረግ አለብናል። መንግስት በተለይ ትላንት አንስተዋል ጠቅላይ ሚኒስትሩ፣ ቁርጠኛ መሆን አለቦት፣ ያጠፎታል የሙስና መስመር ላይ እስከ ቤታችን ድረስ ነው አንጠልጥሎ ያለው፣ ንግድም ላይ ያለው academician ም ነኝ። አሁን ያለው ሁኔታ እጅግ የሚሰቀጥጥ እየሆነ ነው። በየሰፈሩ ያሉት ነብሰ በላዎች እየተፈጠሩ ነው። We should watch። በቃ እነዚህን ማጥፋት ካልተቻለ ከጦርነቱ የባሰ ያጠፉናል። በቃ እያንዳንዱ የሚደርስብህ እንትን ላይ የሚደብር ነው። ይሄ ነው ባለ።
ሙስናን እሳቸውም አንስተውታል።
አዎ
ሌብነትን መዋጋት አለብን ብለዋል። እዛ ላይም ማንሳት ይችላል።
አዎ ብለዋል። ቁርጠኛ እስከ ታች ድረስ እንዲወርድ ያድርጉ። በእያንዳንዱ ሰፈር በቃ እንዳሉት በጋዜጠኞችም ይፈትሻሉ፣ እንደዚህ ያደርጋሉ የሚል ነገር አንስተዋል። ከዛም ባሻገር እያንዳንዱን ምክንያቱም ታች ሄደህ clerk ኡን የሆነ ነገር አይ ብለህ አለቆቹ ጋር ስትሄድ ሄደህ ተስማማ ከሱ የሚሉህ ናቸው አለቆቹ። አሁንም ታክስ ቢሮ፣ መሬት ውስጡ ላይ ስላለን ትራንስፖርት መታየት አለባቸው። ብዙ እንትኖች አሉ። Specially የታክስ እና የመሬት ላይ ሄደህ ታገል፣ እንደዚህ ብለህ ለመብት ተከራከር ተከራክረ ላይ ድረስ ስትደርስ እጅግ አስቸጋሪ ነገሮች personally የሚገጥሙኝ ነገሮች አሉ። በጣም አስቸጋሪ ነገር አለበታል። ወይም እዛው ተቆፈረ ትቀራለህ፣ ወይም ሰተህ ልትወጣ ትችላለህ። በጣም አስጠሊታ መስመር እየሄድንበት እየባሱ የሄዱ ነገሮች አሉ። እየባሱ በጣም እየባሱ ያሉ ነገሮች አሉ። እነዚህን መከላከል በቃ እንደውም ሌላ አዋጅ ሌላ ህግ እንደውም ከወንጀለኛ መቅጫ ባሻገር ለሙስና በጸረ ሙስና ምናምን ባስቀመጠው አይደለም harsh የሆነ ልክ እንደ ቻይና አይነት እንትን ካወጣ ነው ልድን የምችለው። በደርግ ጊዜ እኮ በጣም harsh measure ነበረ። By the way shoot ሁሉ ይደረግ ነበር ሌባ እስከዛ ያ shoot ይደረግ እያልኩ አይደለም፣ ግን measure ኣችን የምንወስዳቸው እርምጃዎች ጠንካራ መሆን አለባቸው። ባለስልጣኖት ሆኖ ሙስና ውስጥ ከገባ ምን በ normal እንትን መዳኘት የለበትም። ሌላ እንትን ልታረቅለት ይገባል። ሌላ እንትን ካላረከለት በስተቀር ያጠፋናል። በቃ ብለን ብለን አየ ነው። በጣም መጥፎ trend ነው ያስተማረን TPLF ወይም ኢህአዴግ whatever በለው፣ በጣም በቃ የሙስናን እንትን እስከ ጥግ በቃ ደም ስር ድረስ በሰዎች እንዲገባ ነው ያደረገው። ወይም ይሄ ትውልድ የሆነ ጊዜ ካልሄደ በስተቀር አዳዲስ generation ካላፈራን በጣም አስቸጋሪ ነገር እየተፈጠረ ነው ያለውና ያን መጥፋት ያስፈልገናል።
በጣም አድርጌ ነው አመሰግን ለጊዜዎት።
እኔም አመሰግናለሁ።
መልካም። ክቡራትና ክቡራን፣ ከዋልታ ቴሌቪዥን ወደ እናንተ የደረሰው ኢትዮጵያን አትንኳት ይህንን ይመስል ነበረ። ለዋሳችሁን ጊዜ በድጋሜ በጣም አድርጌ አመሰግናለሁ። ጥሩ ጊዜ።